ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንኳን ወደ ዶክተር ያሬድ ዩቲዩብ ቻናል በሰላም መጣችሁ። በዛሬ በፕሮግራማችን ልንመለከት የወደድነው ሀሳብ በቀን 3 ፍሬ ቴምር ብትመገቡ፣ ለ15 ቀን በተከታታይ በቀን 3 ፍሬ ብትመገቡ እጅግ ጤናችሁ ላይ የተለየ ለውጥ ታያላችሁና በዛሬው ፕሮግራማችን ይህንን ሀሳብ ይዘን መተናል። ስለ ቴምር እንነጋገራለን። ቴምር ለጤና እጅግ በጣም ጠቃሚ ነው። ያንን ጠቃሚ ጎኑን አብረን ዛሬ እንመለከታለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ይህን ቻናል subscribe እናም ከጎን ያለችውን የደወል ምልክት በመጫን በየዕለቱ የምንለቃቸውን ጠቃሚ የጤና መረጃዎች ወዲያው ወደ እናንተ ይደርሶታል። ዛሬ የምናነሳው ጉዳይ ስለ ቴምር ስለሆነ አብረን እንመልከት። እንግዲህ ቴምር ለሰው ልጅ እጅግ በጣም አስፈላጊና ጠቃሚ ምግቦች ከሚባሉት ውስጥ አንዱ ነው። ቴምር በተለይም ደግሞ በረመዳን ጾም ወቅት በእስልምና እምነት ተከታዮች ዘንድ በስፋት ይዘወተራል። ይህ ፍሬ ታዲያ በርካታ የጤና ጥቅሞች እንዳሉት ይነገርለታል ማለት ነው። በውስጡ ቫይታሚኖች፣ ማዕድናት በመያዙ ለሰውነት እጅግ በጣም ጠቃሚ መሆኑ ይነገራል ማለት ነው። በውስጡ የያዙ ኃይል ሰጪ ፋይበር፣ ካልሽየም፣ iron፣ ሶዲየም፣ ፖታሽየም፣ ማግኒዥየም እና ዚንክ የመሳሰሉ ማዕድናትን በውስጡ የሚገኙ በመሆኑ ቴምር ለጤና እጅግ በጣም ጠቃሚ ያደርገዋል ማለት ነው። ቴምር በጣም ጠቃሚ የሚሆነው ለምንድን ነው የምትሉ ሰዎች አሁን ከዚህ በታች ምዘረዝርላችሁን እጅግ በጣም የሚከላከልላችሁ ወይም ደግሞ በጣም ህመምን የሚያስታግስ፣ በጣም ውስጥ ለውስጥ ጤና እጅግ በጣም የሚጠቅም መሆኑን እንድትገነዘቡ፣ በተለይ ደግሞ የሆድ ድርቀትን በተመለከተ ቴምር በጣም እጅግ በጣም ሆድን የማለስለስ ባህሪ ስላለው ምግብን በአንጀታችን ውስጥ በቀላሉ እንዲዘዋወር በማድረግ የሆድ ድርቀትን ለመከላከል እጅግ በጣም ይረዳል። ለዚህም ይረዳው ዘንድ ቴምሩን በውሃ ዘፍዝፎ በማሳደር ጠዋት ላይ መመገብ እጅግ በጣም ይመከራል ማለት ነው። ጠዋት ላይ ትመገቡታላችሁ። ማታ ዘፍዝፋችሁ ታድሩና ጠዋት ላይ ብትመገቡት ሆዳችሁ በተለይ ደግሞ በድርቀት ለተጠቃ ሆዳችሁን ለሚያማችሁ፣ ሆዳችሁን ለሚያስቸግራችሁ ሰዎች እጅግ ይሄ ፍቱን መድኃኒት ነው ቴምር ማለት ነው። እናም ደግሞ ለሌላው ደግሞ ጠቀሜታው ለአጥንትና ለጤንነት ማለት ነው። ለአጠቃላይ ጥንካሬ ይረዳል። ቴምር በውስጡ የሚገኘው ማዕድናት ለአጥንት ጥንካሬና ጤንነትን እጅግ በጣም ጠቃሚ ያደርገዋል። ስለዚህ ቴምር እንደ ማንጋኒዝ፣ copper ና ማግኒዚየም ማዕድናት በውስጡ በመያዙ ለአጥንት ጤናማና እድገት እጅግ በጣም ጠቃሚ ስለሚሆን በውስጡ የያዛቸው copper ና ማግኒዚየም በጣም አጥንትን ያጠነክራሉና ውስጣችሁን ብርታት እንዲሰማችሁ ስለሚያደርግ ቴምር በጣም ወሳኝ ነው ማለት ነው። ሌላው ደግሞ ቴምር እጅግ በጣም ጠቃሚ ነገሩ በደም ማነስ ለተጠቁ ሰዎች ቴምር በውስጡ የያዘው ከፍተኛ የምግብ ማዕድናት ንጥረ ነገሮች ክምችት የደም ማነስን ችግር ላለባቸው ሰዎች እጅግ በጣም ፍቱን መድኃኒት ነው። እጅጉኑ ጠቃሚ ነው ማለት ነው። ስለዚህ ቴምርን በቀን ሶስቴ ብትመገቡት እጅግ ደም ማነስ ላለባችሁ ሰዎች ይሄ በጣም ፍቱን መድኃኒት ነው። Allergic ላለባችሁ ሰዎች allergic ን ለመከላከል እናም ደግሞ ከሌሎች ለየት የሚያደርገው ደግሞ allergic ን ለመከላከል የሚረዳውን saffron በውስጡ መያዙ ነው። ቴምር አዘውትሮ መመገብ በተለያዩ አይነቶች ለ allergic የመጋለጥ እድልን በእጅጉ ይቀንሳል። ስለዚህ allergic ላለባችሁ ሰዎች፣ በ allergic ለምትጠቁ ሰዎች እጅግ በጣም ፍቱን መድኃኒት ነው። ቴምር የሚጠቅመው ደግሞ ለነርቭ ነው። ለነርቭ ጤንነት እጅግ በጣም ወሳኝ ነው። በቴምር ውስጥ የሚገኙ ቫይታሚኖች ያለውን ነርቭን ስርዓት እንዲቆጣጠሩና እንዲያፋጥኑ ስለሚያደርግ እጅግ ለጤና ጠቃሚ ነው። ለልብ ጤንነት እጅግ በጣም ጠቃሚ ነው። ቴምር ለልብ ጤንነት ወይም ደግሞ ለበርካቶች ልብ ችግር ላለባቸው ሰዎች ተመራጭ ምግብ ቢሆን ይመረጣል ማለት ነው። ቴምር የልብ ጤንነትን ይጎዳል የሚል አስተሳሰብ አለ። የኮሌስተሮሉ መጠን የመቀነስ አቅም ስላለው ለድንገተኛ የልብ ህመም የመጋለጥ እድልን በመቀነስ ለልብ ጤንነት እጅግ ጠቃሚ ነው። ስለዚህ በውስጥ ያለው ኮሌስትሮል ምንም ስለሌለ ቴምር የምትጠቀሙ፣ በቀን ሶስቴ ብትመገቡ በውስጣችሁ ያለውን የኮሌስትሮል ብዛትን የመቀነስ አቅም ስላለው ይሄ እጅግ በጣም ፍቱን መድኃኒት ነው ማለት ነው። ቀጣዩ ደግሞ ለስንፈተ ወሲብ የሚሆን ነው። ስንፈተ ወሲብ ሰዎች ጥናቶች እንደሚያሳዩት ቴምር በውስጡ በያዘው ንጥረ ነገር አማካኝነት የሰው ልጁን የወሲብ ፍላጎት ከፍ እንዲል ያደርገዋልና የወሲብ ፍራቻ ላለባቸው ሰዎች ድፍረት እንዲያገኙ ማድረግ ብቃት አለው። በውስጣችሁም ኃይል የመስጠት ብቃት ስላለው ቴምር ለስንፈተ ወሲብ እጅግ በጣም ፍቱን ነው። ሌላው የቴምር ጠቀሜታ በእርግዝና ወይም ደግሞ በወሊድ ወቅት ተመራጭ ምግብ ነው ማለት ነው። ቴምር በእርግዝናውን ለጽንሱ ጤናማ እንዲሆን፣ በወሊድ ጊዜ ምጥ አስቸጋሪ እንዳይሆን ደግሞ የተሻለ የማማጥ አቅም እንዲኖራቸው ሴቶቻችን ብትመገቡት እጅግ በጣም ወሳኝ የሆነ ምግብ ነው ማለት ነው። ውስጣችሁ energy ይሰጣችኋል፣ ኃይል ይሰጣችኋል። ምጣችሁም በተለይ ደግሞ በእርግዝና ወቅት ብትመገቧቸው በቀን ሶስቴ ብትመገቡት ወይም ደግሞ ካልቻላችሁ በቀን ሁለቴ እንኳን ብትመገቡት እጅግ የተሻለ ለውጥ ታያላችሁ ማለት ነው። ቴምር ደግሞ ለአእምሮ ጤንነት እጅግ በጣም ወሳኝ ነው። ጥናቶች በቴምር እንዳረጋገጡት ቫይታሚን በውስጥ ያለው ቫይታሚን B እና 6 የተባለው የተሻለ የአእምሮ ተግባር እንዲኖርና በሰዎች በትምህርታቸው የተሻለ ውጤት እንዲያስመዘግቡ ይረዳቸዋል እና ለልጆቻችሁም ሳታበዙ ቴምርን ብትሰጧቸው፣ በቀን ሶስቴ ብትሰጧቸው፣ ካልቻላችሁ ደግሞ በቀን ሁለቴ ብትሰጧቸው እጅግ በጣም ይመረጣል ማለት ነው። ቴምር እጅግ በጣም ወሳኝ ነው። በውስጡ በጣም ብዙ ንጥረ ነገርን ይዟል እና በቀን ሶስቴ ጣፋጭ ምግብ፣ ይህንን አሪፍ ምግብ ብትመገቡ በርካታ የጤና ጠቀሜታ ታገኛላችሁ ማለት ነው። ቴምር እንግዲህ ከዚህም ያለፈ ብዙ ጠቀሜታ ስላለው ሰዎች በተቻላችሁ መጠን ቴምርን ብትጠቀሙ ለጤናችሁ እጅግ በጣም ይጠቅማል ብለን እናስባለን። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በነገው ዕለት በሌላ ትምህርታዊ ቪዲዮ እስከምንገናኝ ቻው። እኔ ዶክተር ያሬድ ነበርኩ። ቻው ቻው።